ሳይበርኛ።
መረጃ የዘመናችን ውድ ሀብት።
ውድድሩን የሚያሸንፉ መረጃን ቀድሞ የሚያገኙ ናቸው።
የሳይበር ምህዳሩ ሰፊ የመወዳደሪያ ሜዳ አመቻችቷል። ሳይበርኛ።
የመረጃ አያያዝዎን በእውቀት በመጠበቅና በመጠቀም ራስዎን፣ ተቋሙንና ሀገሩን ተወዳዳሪ ያድርጉ።
ይህን ዝግጅት የኢንፎርሜሽን መረብ ደህንነት ኤጀንሲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያቀርቡላችኋል።
ሳይበርኛ።
ሰላም አድማጮች፣ እንደምናመሻችሁ። በመረጃ ደህንነት ላይ የሚያተኩረው ሳይበርኛ ዝግጅታችን ተጀምሯል። እንድትከታተሉ በአክብሮት እንጋብዛችኋለን። ለዛሬ በዋናነት ቆይታ የምናደርገው በሳይበሩ ዓለም ያሉ የደህንነት ስጋቶችን በተመለከተ እያነሳን ነው። እንድትከታተሉ በአክብሮት እንጋብዛችኋለን። ብዙነሽ ወንድሙ እያስተናገድኳችሁ ጥሩ ጊዜ። በሳምንቱ ከተወሩ ሳይበር ነክ ጉዳዮች የመራረጥኩትን ላሰማችሁ። ሁለት የኮምፒውተር ሰርጎ ገቦች የአሜሪካን CCTV ካሜራ በማጥቃታቸው በእስራት ተቀጡ ተብሏል። ሁለቱ የኮምፒውተር ጥቃት ፈጻሚዎች ከ70% በላይ የሚሆኑ የዋሽንግተን አሜሪካ CCTV ካሜራዎችን በ ransomware ቫይረስ ጥቃት በማድረሳቸው ምክንያት ነው በእንግሊዝ ለንደን መታሰራቸው የተገለጸው። እነዚህ የሳይበር ጥቃት ፈጻሚዎች የተመራጩ ዶናልድ ትራምፕ ዝግጅት ከመካሄዱ ቀደም ብሎ ነበር ጥቃቱን የሰነዘሩት። ጥቃት የደረሰባቸው CCTV ካሜራዎችም ግማሻቸው አገልግሎታቸውን ሲያቋርጡ፣ የተወሰኑት ደግሞ እያንዳንዱን የሚመዘግቡትን መረጃ ላልተፈለገ አካል እያስተላለፉ ነበር ተብሏል። የ CCTV ካሜራዎች በአሁኑ ጊዜ በከተማዎች፣ በየመንገዱ፣ በስውር ቦታዎችም በእያንዳንዱ ህንጻ የሚገጠሙ ናቸው። በተለይ አንድ ጥቃት ተፈጸመ ሲባል ከደህንነት ጋር ወዲያውኑ የሚታዩት እዛ አካባቢ ያሉት ካሜራዎች ናቸው። ትልቅ ኪሳራ ነው ማለት ነው ይህ ነገር። ጥቃት ፈጻሚዎቹ በክትትል ስር ቆይተው ነው እንግዲህ የመጨረሻ ላይ በእስራት የተቀጡት። ይህ ደግሞ የሳይበር ጥቃት መጨመርን እንደዚሁም የማይታሰቡ ነገሮችም እንግዲህ ከጊዜ ወደ ጊዜ ለደህንነት ተጋላጭ እየሆኑ ነው የመጡት። CCTV ካሜራዎች ደግሞ ያው ምስልን እንደመያዛቸው መጠን በጣም አስፈላጊ የሆነ መረጃ ናቸውና ለዚህም ነው ክትትል ተደርጎባቸው በእስር የተቀጡት። ሌላው በሳምንቱ ከተወሩ ወሬዎች ውስጥ ጎግል የሚያደርገው የ coding ውድድር ነው። እንግዲህ በዚህ ውድድር ላይ አሸናፊ የሆነው ካሜሮናዊው የ17 ዓመት ታዳጊ ነው። ስሙ ኮሊንስ ይባላል። የዚህ ታዳጊ ወጣት ማሸነፍ እንግዲህ አነጋጋሪ የሆነው ኮሊንስ የተወለደው ባሜንዳ በሚባል ገጠራማ አካባቢ ነው። በዚህ አካባቢ ደግሞ የኢንተርኔት አቅርቦቱ እጅግ ዝቅተኛ ነው። በዚህ አካባቢ የተወለደው ያደገው ኮሊንስ እንግዲህ የ coding መጽሐፍትን በማንበብ እንደዚሁም የኦንላይን ትምህርቶችን በመከታተል ባገኘው እውቀት ነው ሙሉ አቅርቦት ካላቸው ዓለም አቀፍ የእድሜ አቻዎቹ ጋር ተወዳድሮ ከወራት በፊት የአካባቢው ነዋሪ ከመንግስት ጋር በፈጠሩት አለመግባባት የኢንተርኔት ግልጋሎት ከማጣታቸው በፊት ስራውን ለጎግል ያስገባው። ታዳጊው ለውድድር ከቀረቡት 1299 ታዳጊዎች ውስጥ ስራው 34ቶቹ ውስጥ እንደገባ ሲሰማ የተሰማውን ከፍተኛ ደስታ ለቢቢሲ ገልጿል። አያይዞም በዚህ ትልቅ ቴክኖሎጂ ኩባንያ ውስጥ ተቀጥሮ የመስራት ህልም እንዳለው ገልጿል። እንግዲህ ብዙ ጊዜ ከሳይበር ጋር በተገናኘ በርካታ ወጣቶች ሳይማሩ የተለያየ እውቀትን ያዳብራሉ። በተለይ ከአፍሪካም ገጠራማ አካባቢዎች ብዙ የኢንተርኔት ሽፋንና የቴክኖሎጂ አገልግሎት ከማያገኙበት አካባቢ ሲመጡ እንዲህ ያስደምማሉ። ለማንኛውም ለዚህ ካሜሮናዊ ወጣት መልካም እድል እንመኛለን። ሳይበርኛን በመከታተል ላይ ትገኛላችሁ አድማጮቻችን ከፋና ብሮድካስቲንግ ኮርፖሬት። አሁን ሙዚቃ ተገባብዘን ወደ ማስረሻ ፍቅሬ ዝግጅት እንሄዳለን። በሳይበሩ ዓለም ያሉ ስጋቶችን ያስቃኘናል። መልካም ጊዜ አብረን እናሳልፍ።
ፍቅር እንደ ክራር በመቼ ይቃኛል? አንቺ በቃኝ ካልሽኝ እኔም ይበቃኛል። የኑሮዬን ተስፋ ጥየው ነበር ባንቺ፣ እስቲ ራቃት በይኝ ቀርበሽ ተጫወቺ። መቼም መረጥኩኔ ለብቻ እንጉርጉሮ እራቃሽኝ እንጂ ከአምና ዘንድሮ ሰውን ከና አያጣም በጥልቅ ካልተማረ። ፍቅር ይበቃኛል መች ይባል ነበረ።
ተስፋ ጥየው ነበር ባንቺ፣ እስቲ ራቃት በይኝ ቀርበሽ ተጫወቺ። መቼም መረጥኩኔ ለብቻ እንጉርጉሮ ራቃልሽኝ እንጂ ከአምና ዘንድሮ። ሰውን ከናጣም በጥልቅ ካልተማረ ፍቅር ይበቃኛል መች ይባል ነበረ።
ጤና ይስጥልን አድማጮች፣ እንዴት አመሻችሁ? በዛሬው የሳይበርኛ ፕሮግራማችን ከአንድ እንግዳ ጋር ቆይታ እናደርጋለን። እንግዳችን አቶ ሙባረክ ይባላሉ። የስነ ልቦና ባለሙያ ናቸው። ከአቶ ሙባረክ ጋር ቆይታ የምናደርግበት ጉዳይ ደግሞ ለሳይበሩ ምህዳር የሚያጋልጡን የኛ ባህሪያት ምን ይመስላሉ እና የትኞቹ ናቸው የሚለውን በማንሳት ይሆናል። በመጨረሻም ምን ጥንቃቄ ሊደረግ ይገባል የሚለውን የምናነሳ ነው የሚሆነው። በሳይበሩ ምህዳር ውስጥ የኛ የአጠቃቀም ባህሪ እንዲሁም ደግሞ የኛ ልምድ የሳይበሩን ምህዳር ለመረጃ መንታፊዎች ተጋላጭነት ሊዳርገው ይችላል። ብዙ ጊዜ ግን ይህንን አናስተውለውም። እንደ ቀላል የምናየው ነገር ከግለሰብ መረጃ አንስቶ እስከ ተቋም መረጃ ድረስ በመረጃ መንታፊዎች እጅ ውስጥ ገብቶ ጥቃት ሊደርስበት ይችላል። በእርግጥ በሳይበሩ ምህዳር ውስጥ የሚከሰቱ ጥቃቶች ከቴክኖሎጂ ከመሰረተ ልማቶች ጋር የሚያያዙ ቢሆንም እንኳን ከሰው ጋር የተያያዘው የአጠቃቀም ባህሪ ልማዳችንም ደግሞ አንደኛው ምክንያትና ጉዳይ ነው። እኛም በዛሬው ፕሮግራማችን ትኩረት አድርገን በዚህ ጉዳይ ላይ ልናወራ የወደድነውም ስንቶቻችን ስንጠቀም የሳይበሩ ምህዳር ለአደጋ እንዳይጋለጥ ጥንቃቄ እናደርጋለን፣ ልምዶቻችንስ ምን ይመስላሉ የሚለውን ለመመልከት እንዲረዳን ነው ከስነ ልቦና ባለሙያው ጋር ቆይታ የምናደርገው። ማስረሻ ፍቅሬ ከእንግዳዬ ጋር አብሬያለሁኝ። አመሰግናለሁ ፈቃደኛ በመሆኑ። እስኪ እንተዋወቅ መጀመሪያ።
Okay፣ እኔም አመሰግናለሁ። ስሜ ሙባረክ ነስሮ ይባላል። ከኢንፎርሜሽን መረብ ደህንነት ኤጀንሲ የሳይኮሎጂ ባለሙያ ነኝ።
በጣም አመሰግናለሁ አቶ ሙባረክ። እስኪ ከሳይበር ምህዳሩ ጋር በተያያዘ ከሰውኛ ከቴክኖሎጂው፣ infrastructure ኡ፣ ከመሰረተ ልማቱ ከዛ ውጪ ካለው ግን ሰውኛ የሆነው ነገር ምንድን ነው? አንድ የሳይበር ምህዳር ተጋለጠ ስንል ሰውኛ ከሆነው ባህሪ ጋር ከስነ ልቦናው ጋር እንዴት ይያያዛል?
Okay፣ ብዙ ጊዜ ስናል information ደህንነት ወይ ደግሞ information security ወይ ደግሞ cyber security ስንል የሶስት ነገሮች ተዋጽኦ ነው። አንደኛው የሰው ልጅ አለ፣ እኛ የሰው ልጆች ተጠቃሚዎች አለን። ሁለተኛው ደግሞ process ኡ አለ፣ rules and laws ህጎች፣ መተዳደሪያ ደንቦች ምናምን አሉ። እንደገና ደግሞ ቴክኖሎጂ ደግሞ ወይ ደግሞ መሰረተ ልማቱ በራሱ አለ። ብዙ ጊዜ የሳይበር ጥቃቶች ወይ ደግሞ የ cyber breach የሚደርሱት በሰዎች ክፍተት ነው፣ በሰዎች ባህሪ አማካኝነት ነው፣ በእኛ ተጠቃሚዎች አማካኝነት ነው። እስከ 70% የሚሆኑት የሳይበር ጥቃቶች የሚደርሱት ከኛ ባህሪ ክፍተት ነው ማለት ነው። ለዚህ ምንድነው እነኛ ደግሞ risky behaviors ወይ ደግሞ ለአደጋ አጋላጭ ባህሪዎች የሚባሉ አሉ በሳይበር ዓለም። ለምሳሌ ሶፍትዌሮችን፣ application ኦችን በቫይረስ ተጠቁ ወይ ደግሞ ምንጫቸው ያልታወቀ እነሱን መጠቀም አንዱ ነው። ኢሜሎችን፣ ማንኛውን ኢሜል ዝም ብሎ ኢሜሎችን መክፈት፣ ለምሳሌ አሁን ኢሜል ሲላክልን ከማን ከምን እንደተላከልና ምንጩን ሳናቅ ያንኛን ኢሜሎች በምንከፍትባቸው ሰዓት ቫይረሶች ሊሆኑ ይችላሉ። ሆን ብለው ከ hackers የተላኩ ሊሆኑ ስለሚችሉ ለዛ የተላከልን ኢሜል መክፈት የለብን። ያ አንዱ ለአደጋ አጋላጭ ባህሪ ነው። ዝም ብሎ ያገኘውን ኢሜል ሁሉ፣ email attachment ሁሉ መክፈት በራሱ አንዱ ማለት ነው። ሌላ ደግሞ ተንቀሳቃሽ መረጃ ቋቶች፣ እነዚህ የምንላቸው memory፣ flash፣ CD ዎችን እነሱን አንድ scan ሳናደርግ ኮምፒውተራችን ላይ መሰካት፣ ምሳሌ ወይ ከመሬት ማግኘት ሊሆን ይችላል። እንደገና የራሳችንም ነው scan ማድረግ አለብን መጀመሪያ ሰክተን ከመክፈታችን በፊት። ያን ምንድነው ያ ባህሪ ምን ያደርጋል? አንዳንድ ሰዎች ምን እናደርጋለን? ዝም ብለን ሰክተን እንጠቀማለን። ያ ደግሞ ለአደጋ ያጋልጠናል ማለት ነው። እነኛ ቫይረስ ያ risky behaviors ይባላሉ።
መጥፎ ባህሪ ነው። አሁን scan ሳናደርግ
ለአደጋ አጋላጭ ባህሪያት ይባላሉ። ያገኘውን ነገር ሁሉ ኮምፒውተር ላይ scan ሳናደርግ መሰካት በራሱ memory ዎችም ሆኑ flash ኦችም ሆኑ even ሞባይላችን ላይ memory ያችንን ስንሰካ ወይም ከሰው ተቀብለን memory ስናስገባ scan ሳናደርግ የምንጠቀመው ለአደጋ አጋላጭ ባህሪ ነው ማለት ነው አንዱ ማለት ነው። ሌላው ደግሞ የምስጢርና የግል የስራ መረጃዎችን ማህበራዊ ሚዲያ ላይ መለጠፍ፣ የግል ግላዊ መረጃዎች አሉ፣ personal information አሉ፣ private የምንላቸው ሰዎች ላያውቋቸው የሚገቡ መረጃዎች አሉ። እነኛም መረጃዎች ማህበራዊ ሚዲያ ላይ ማጋራቱ ለአደጋ አጋላጭ ባህሪ ማለት ነው። Risky behaviors ይባላሉ። ያገኘነው መረጃ ሙሉ እያንዳንዱ ሁሉ መረጃችንን እንሰጣለን። ከዛ ሰዎች ሊያጠቁን ሲፈልጉ በዛ መረጃ አማካኝነት ሊያጠቁን ስለሚችል ያም ለአደጋ አጋላጭ ባህሪ ነው ማለት ነው አንዱ።
አዎ፣ አሁን አንዳንድ application ኦችን ወይም አንዳንድ ፕሮግራሞችን ስንመለከት ውስን መረጃ የሚጠይቁ አሉ። ለመጠቀም step ኦች አሉት። ያንን step ኦች ለማለፍ ያንተን account፣ ያንተን ስልክ፣ ያንተን እድሜ፣ ጾታ እንደዚህ የሚጠይቁ አሉ። አንዳንዶቹ ደግሞ ለራሳቸው ዓላማ ነው። በእርግጥ ጠቃሚም ሊሆን ይችላል ለነሱ። አንዳንዶቹ በዚህ መልኩ ያንተን መረጃ ካገኙ በኋላ በቀላሉ ሰብሮ ለመግባት አንተን ለማጥቃት ያስችላቸዋል ማለት ነው። እዚህ ላይ አድማጮች እንግዲህ ጥንቃቄ ማድረግ አለባቸው ማለት ነው።
አዎ okay።
ሌሎች ባህሪን ማንሳት እንችላለን። ባህሪያትን
ሌሎቹ ደግሞ desktop ኦቻችንን፣ ስልኮቻችንን፣ እንደገና ላፕቶፓችንን ክፍት መተው ወይ ደግሞ ያለ password መተው ማለት ነው። ለምሳሌ አሁን ብዙ ጊዜ ስልኮች አሉን የምንጠቀምባቸው፣ ሞባይል ላፕቶፖችም ሊኖሩ ይችላሉ። እንደገና ደግሞ የስራ ቦታ የምንጠቀማቸው desktop ኦች አሉ። እነኛ desktop ኦች ክፍት መተው ማለት ነው። ማለትም ወይ password ተጠቀምን ዝም ብለን ከፍተናቸው እንወጣለን። ያ ደግሞ ሌላ ሰው ሌላ አካል መጥቶ የፈለገውን ነገር እኛ ያስቀመጥነው file edit ሊያደርገው ሊያስተካክለው፣ እንደገና ደግሞ እኛ ያላስቀመጥነው idea ሊጨምርበት ይችላል ማለት ነው። ያም ለአደጋ አጋላጭ ባህሪ ነው አንዱ ማለት ነው።
ልክ ይሄ ማለት እንደው በአለው በአኗኗራችን ብናመጣ መቼም አንድ ሰው ወደ ውጭ ሲሄድ ሩቅ ቦታም ሲሄድ በሩን ሳይቆልፍ አይሄድም አይደል? ወይ ጠባቂ ሳያኖር አይሄድም። ስለዚህ በቀላሉ ማንም ሰው ገብቶ ንብረቱን ዘርፎ ይሄዳል። አንዳንዶች እንደውም screen lock ያላቸው አሉ፣ ስልክም ቢሆን desktop ም፣ አንዳንዶቹ ደግሞ security password ም የሚጠቀሙ አሉ ማለት ነው።
Antivirus ኦችን መሳሪያዎች ላይ አለመጫን። ለምሳሌ antivirus የሚባሉ አሉ። አሁን ስልካችንን scan ሊያደርግ ይችላል፣ ላፕቶፓችን ሊሆን ይችላል፣ desktop ኦቻችን ሊሆን እነኛን scan ሊያደርጉልን የሚችሉ antivirus ማለትም ህጋዊነታቸው ይታወቅ። ማለትም አንዳንዴ antivirus ኦች ራሱ እንትን ሊሆኑ ይችላሉ፣ ቫይረስ ሊሆኑ ይችላሉ በራሳቸው። ለዚህ የተመረጡና የተፈቀዱ antivirus ኦችን አውርደን አለመጫን በራሱ risky behavior ነው። ማለትም ስልካችንም ሆነ ላፕቶፓችን desktop ኦቻችንን ያለ antivirus የምንጠቀም ከሆነ ለአደጋ ተጋላጭ ነው ማለት ነው። ለአደጋ የሚያጋልጥ ባህሪ ነው ይሄ በራሱ ማለት ነው።
ከአጠቃቀም ጋር ተያይዞ አሁን እስካሁን ያነሳናቸው ነገሮች በብዛት ይታያሉ። በቸልታም ሊሆን ይችላል፣ ዘንግተነውም ሊሆን ይችላል፣ አንዳንዴ ደግሞ በግዴለሽነትም ሊሆን ይችላል። ለምሳሌ ኮምፒውተራችንን ቢሮ ውስጥ እየሰራን security ሳይኖረው የሆነ እቃ ስንፈልግ ወደ library ም ወደ ማረፊያ ቦታም ወደ ወድም ትተን ልንሄድ እንችላለን። ይህንን አናስበው፣ መጣው አሁን ነው ደርሼ የመጣው ብለን ሄደን ደርሰን እንመጣለን። ስለዚህ እነዚህ ባህሪያት በብዛት አሁን የሚታዩ ናቸው። ግን ከስነ ልቦናው አንጻር እስቲ አንድ ነገር እናንሳ። አሁን እነዚህ ባህሪያት ከስነ ልቦናው አኳያ ሲታይ እንደ ጤነኛነት ነው የሚወሰዱት፣ እንደ ጤንነት ነው የሚወሰዱት፣ ወይም እንደ ትክክል ነው የሚወሰዱት፣ natural ናቸው ወይም በተፈጥሮ እንዳሉ ነው? እንዴት ነው የሚታዩት?
Okay፣ እነኚህ ነገሮች እንደ ጤነኛ ባህሪ አይደለም የሚታዩት። ሲጀምር ራሱ risky behaviors ለአደጋ አጋላጭ ባህሪዎች ናቸው የምንላቸው እኛ ማለት ነው። እነኚህ ባህሪዎች ማለት ነው ለአደጋ ሊያጋልጡ ነው የሚችሉ፣ ጥቃት እንዲደርስብን ሊያደርጉ የሚችሉ ባህሪዎች ናቸው። ያ ደግሞ እነኛ ደግሞ ስነልቦናዊ እውነቶቹ ከዚህ ጀርባ ያሉት ምንድን ናቸው? አንድ ሰው ማመን ሊሆን ይችላል። ያለንን መረጃ አሳንሶ ማየት ሊሆን ይችላል። እኔ ለጥቃት ተጋላጭ አይደለሁም ብለን ያለንን መረጃ አሳንሰን ያቻላል። ሰውን ማመን ማለት ማንም ሰው desktop ኣችን እንዲጠቀምበት ስልካችን እንዲጠቀምበት የምንፈቅድ ከሆነ ያ ሰውዬ ምናልባት ሊያጠቃን ይፈልግ ይችላል ማለት ነው። የአንድ ሰው ማመን ነው። እንደገና ደግሞ ያለን መረጃ አሳንሶ ማየት ነው። እንደገና ደግሞ fear ማለትም ሰዎች እኔ ባልሰጠው support ባላደርገው desktop ኤን ልጠቀምበት ሲል አትጠቀምበትም ብለው fear reject ያደርገኛል ማለትም ይጠላኛል፣ ጓደኝነቴን ከኔ ጋር ሊያቋርጥ ይችላል ምናምን ብለን የመፍራት እንትን ነው ማለት። እነኚህ ናቸው ስነ ልቦና እውነቶቹ ከዚህ በጀርባ ያሉት ማለት ነው።
መቼም ተጽዕኖ አላቸው እነዚህ ነገሮች።
ሌሎች ተጽዕኖ አላቸው።
አንድ ሰው የተቋምም ሆነ የግል መረጃ በእንዲህ አይነት ሁኔታ ለጥቃት የሚጋለጥ ከሆነ፣ በእንዲህ አይነት ባህሪ ለጥቃት የሚጋለጥ ከሆነ ተጽዕኖዎችን ማንሳት እንችላለን። Consequences የሚባሉት ወይም የሚመጡ ውጤቶች፣ አሉታዊ ውጤቶች ምንድን ናቸው?
Consequence ኡ ደግሞ አንድ ስነ ልቦናዊ ሊሆን ይችላል፣ ኢኮኖሚያዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል ማለት ነው። ለምሳሌ ብዙ ጊዜ ማህበራዊ ቀውሶች የሚባሉት ያው እንዳልኩ የ social rejection ሊያስከትል ይችላል። ምክንያቱም አንድ ሰው ምናልባት በእኛ ማህበራዊ ሚዲያ ወይ ደግሞ ፌስቡክ account ላይ አሁን account ኣችን hack አድርጎ በዛ ባህሪያችን አማካኝነት account ኣችን አግኝቶ ወይ password ኣችን አግኝቶ ገብቶ ሰውየው እኛ ማናውቀውን ምስል post ምናምን ቢያደርግ ከዛ እኛ የሚያውቁ ሰዎች እንዴት እንደዚህ ያደርጋል ብለው reject ሊያደርጉ ይችላሉ፣ እኛ ያደረግን ስለሚመስላቸው ማለት ነው። ስለዚህ አንድ social rejection ሊያመጣ እንደገና friendship ኣችን ላይ ጓደኛሞች ላይ ሊያስጠላ፣ ለምሳሌ አሁን አንተ እኛ ያለነውን ነገር ያ አጥቂ ገብቶ ጽፎ ከጓደኞቻችን ጋር ሊያጣላን ይችላል፣ ከትዳራችን ጋር ሊያፋታን ይችላል። እነኚህ ማህበራዊ ቀውሶችን ያመጣል።
እንደው እዚህ ላይ አንድ ነገር ማስታወስ እንችላለን። ከቅርብ ጊዜ በፊት ብዙ ሰዎች የፌስቡክ ገጾቻችን ላይ እኛ ማንፈልገው ቪዲዮ ተጫነብን፣ እኛ ማንፈልገው ምስል ተለጠፈብን እያሉ ለጓደኞቻቸው፣ ለሚያውቋቸው፣ ለተከታዮቻቸው ሁሉ ይህ ምስል የኔ አይደለም፣ ይህ መረጃ የኔ አይደለም፣ እኔ የለጠፍኩት አይደለም እና በዚህ መልኩ አትረዱኝ በሚል ሁሉ ምላሽ ሲሰጡ የምናስታውሰው ነው። ቅርብ ጊዜ ክስተት ነው።
አዎ፣ ለዚህ ታዲያ እነኚህ ነገሮች ምንድን ናቸው? ቅድም ያልናቸው risky behaviors እነኛ ናቸው ለዚህ ነገር የሚያጋልጡን የሚለው ነው ማለት ነው። ሌላው ደግሞ ኢኮኖሚ ቀውሱ ደግሞ financial loss ም ሊደርስብን ይችላል ማለት ነው። ገንዘብም ልናጣ እንችላለን። ምክንያቱም even material ኣችን physical ምናለም ስልካችንን ዝም ብለን ጥለን የምነሳ ከሆነ፣ ላፕቶፓችን ዝም ብለን ጥለን ሊሰረቅም ይችላል። ያ በራሱ economically ተጽዕኖ ሊያመጣብን ይችላል ማለት ነው። እንደገና ደግሞ የባለቤትነት መብት የሚባል ነገር አለ። ለምሳሌ copyright ምናምን ምናምን የምላቸው የሚባሉ issue ዎች አሉ። Desktop ኣችን ላይ ወይ ደግሞ ላፕቶፓችን ላይ የራሳችን የሆነ ፓተንት ሊሆን ስራ ሊኖር ይችላል፣ ሙዚቃ ይችላል፣ ጽሁፍም ሊሆን ይችላል፣ የሆነ ደግሞ design something ሊሆን ይችላል ማለት ነው። ያ ነገር ይሰረቅብናል ማለት ነው። ያ በራሱ financial loss ደግሞ economically impact ያመጣብናል ማለት ነው። ሌላኛው ደግሞ ስነ ልቦናዊ ቀውሶችን ስናያቸው የመደበር፣ ውጥረት፣ የጭንቀት ስሜት፣ ራስን ዝቅ አድርጎ የመመልከት ወይ ደግሞ low self esteem፣ ለራሳችን ያለው ግምት መውረድ ወይ ደግሞ በራስ የመተማመን ስሜታችን ዝቅተኛ ነው። ምክንያቱም እኔ ራሴን መከላከል አልቻልኩም ወይ ደግሞ I am not competent አይደለሁም ማለት ነው። ራሴን መከላከል አልችልም ማለት ነው። ወይ እኔ ሰው ማመን ማለት ነው። እዛ ጋር ቅድም risky behaviors ካልናቸው ሰው ማመን ነው አንዱ። በዛ ነገር ተመልሰን እንጸጸትና ራሳችንን እንወቅሳለን ማለት ነው። እኔ እንደዚህ ማድረግ አልነበረብኝም እያልን ራሳችን መውቀስ ውስጥ፣ ድብርት ውስጥ፣ ጭንቀት ውስጥ ምናምን ገባ። Even aggression፣ conflict ላይ ግጭት ውስጥ ልንገባ እንችላለን። ለምን እንደዚህ ታደርገኛለህ ብለን ምናልባት ያን ሰውዬ የምናውቀው ከሆነ ልንጣላም ልንደባደብም ሊደርስ ይችላል። እንደገና ደግሞ ያ መረጃችን የወሰደው ሰው ደግሞ ሊያስፈራራን ሁሉ ይችላል ማለት ነው። እኛ እሱ ጋር ባለው አንድ አቅም አግኝተዋል እና ሊያስፈራራና ዛቻ ምናምን ሊደርስብን ይችላል ማለት ነው።
አንድ አቅም አግኝተዋል።
ከዚህ በተጨማሪም አሁን ካልናቸው ከኢኮኖሚ፣ ከስነ ልቦናና ከ social በስተቀር ሌላም ደግሞ ምስጢራዊና የግል መረጃዎች መጥፋት፣ መሰረቅ ሊሆን ይችላል። የግል ለምሳሌ መረጃዎችን በስነ ስርዓት ማለት ምስጢራዊ መረጃዎች ይኖሩናል። እኛ የራሳችንን confidential እነኛን ሊጠፉብን ይችላል። ለምሳሌ አሁን አንዳንድ ሰዎች ወይ ATM ኣችንም ጽፈን አስቀምጠን ሊሆን ይችላል። ያም ሊሰረቅብን ይችላል። ለዚህ ነገ account ኣችን ማንም ሰው run ሊያደርገው ይችላል ማለት ነው። የማንነት ስርቆት identity theft ም ሊደርስብን ይችላል። እንደገና
ግን ምንድን ነው ይሄ የማንነት ስርቆት የሚባለው? ትንሽ እናፍታታ ውስጥ።
አዎ፣ ይሄ የማንነት ስርቆት የሚለው ላይ ብዙም አንገባበትም እኛ ትንሽ technical aspect ም ስለሆነ ማለት ነው። የማንነት ስርቆት ሲባል አንድ ሰው እኛም መስሎ፣ ለምሳሌ አንድ ሰው የአንዳችን ATM ወስዶ ATM ኣችንን ሰርቆን ኮዳችንን ካወቀ ኮዱን አስገብቶ ከተጠቀመ ማለት አንተ ነበር owner ኡ፣ ግን እሱ ግን የአንተ ማንነት ተጠቅሞ ኮድን አለው፣ ስም አለው፣ ሁሉ ነገር አለው፣ ሲከት አንተ መስሎ ይሰጠዋል ማለት ያ identity theft ይባላል ማለት ነው።
በፌስቡክም ቢሆን ለምሳሌ account ኣችንን ክፍት አድርገን በዛኛው ሰው account እኔ መንታፊ ቢሆን ብገባ ልክ እሱን መስዬ chat አድርጋለሁ፣ መልእክት እለዋወጣለሁ። ያ ሰው ግን ያ ትክክለኛው ሰው መስሎት ነው፣ በአካል ስለማንተያይ ማለት ነው። በዚህ መልኩ መግለጽ እንችላለን። ሌሎች ተጽዕኖዎችም ካሉ እነሱ ማንሳት እንችላለን።
እንደዚህም ትንኮሳ፣ አካላዊ ጥቃትም ሊደርስብን ይችላል። ትንኮሳ ማለት የ harassment፣ ስማችን ሊጠፋ ይችላል። ክብር ስማችን፣ ዝናችን ምናልባት እኛ ያላልነው ነገር እየተባለ፣ እኛ ያልጻፍነው ነገር እየተጻፈ account ኣችን ላይ ተገብቶ ያ ክብራችንም ዝናችንም ሊጠፋ ይችላል። እንደገና ደግሞ insult ልንደርገው harassment ማለትም ትንኮሳ ሊደርስብን ይችላል ማለት ነው። ጥቃትም ሊደርስብን ይችላል። ለዚህ ጉዳቶቹ ብዙ ናቸው።
ያው ትንኮሳ ሲባል ሰው በአካል ብቻ የሚፈጠር ወይም ከአካል ቅርበት ጋር የሚያያዝ አድርገው ይወስደዋል አይደለም። ግን ከማንነት ጋር እንዲሁ በርቀቱ የሳይበሩ ዓለም ያው በርቀት የሚገናኙት ነው ሰዎች፣ ቴክኖሎጂ ነው በመሀል የሚያገናኛቸው። ስለዚህ ስም፣ ክብር፣ ዝና፣ ማንነት ላይ የሚደርሱ ተጽዕኖዎች እንደ ትንኮሳ ሊወሰዱ ይችላሉ ማለት ነው።
ትንኮሳ ሲባል በአካል ነው የምናውቀው አለ። ይሄ computer based ያደርጉ ናቸው፣ ኦንላይን ናቸው። እንደገና ደግሞ ግን physical ጥቃትም ሊደርስብህ፣ አካላዊ ጥቃትም ሊደርስብህ ይችላል በዚህ አማካኝነት። ምክንያቱም እኛ ያላለውን፣ እኛ ያልጻፍነው ነገር account ኣችን ላይ ከተጻፈና እኛን መስሎ ሌላ ሰው የሆነ ሰው ወይ ሰድቦ ሊሆን ይችላል፣ ወይ harass አድርጎ ሊሆን ይችላል፣ የሆነ አድርጓል። ያ አካል ደግሞ እኛ እንዳለው ነው የሚያውቀው። ለዚህ በአካል ሲያገኘን አንተ እንደዚህ እንደዚህ ያልከኝ ብሎ ብሎ ሊያጠቃንም attack ም ሊያደርገን ይችላል ማለት ብዙ ችግር ውስጥ ነው ይከታል።
እንዴት እንዲህ ያልከኝ
የህግ ተጠያቂነትም ሊያመጣ ይችላል። ምክንያቱም በእኛ ኢሜል ነው፣ በእኛ account ነው ወንጀል የተሰራ ያለው ማለት ነው። ለዚያ የህግም ተጠያቂነት ሊያመጣ ይችላል።
ምክንያቱም ሰውየው ንብረቱን መሰብሰብ፣ በአግባቡ መጠቀም፣ በደህንነት በተጠበቀ መልኩ መጠቀም አለበት የሚለው ስላለ ማለት ነው።
ለዚህ finally ምንድን ነው የምለው እኔ risky behaviors ነው። በቃ እኛ የሰው ልጆች ነን። በቃ ለ information security breach ወይ ደግሞ ሳይበር ጥቃት እንዲደርስብን መንገዱን የምንከፍተው organization ላይ በሀገርም ደረጃ ጥቃት ላይ እንዲፈጸም መንገዱ የምንከፍተው እኛ ነን። የእኛ risky behaviors ወይ ደግሞ ለአደጋ አጋላጭ ባህሪዎች ናቸው። እነኛም መቀነስ አለብን። ያለንን መረጃ አሳንሰን በማየት ራሳችን አደጋ ውስጥ መክተት የለብንም ነው ብለው።
በተለይ አሁን እንደው ከአጠቃቀም ጋር ከስነ ልቦናው ጋር እናንሳና ሁልጊዜ ላፕቶፑን ክፍት አድርጎ የሚሄድ፣ ሁልጊዜ ረስቶ የሚሄድ ወይም ደግሞ ለላፕቶፑም ለስማርትፎን ስልኩም password የሌለው ሰው ማንም ሰው በቀላሉ ከፍቶ ሊጠቀም የሚችልበት እንዲህ አይነት ልምዶች ሳናውቀው የሚዳብሩ ናቸው፣ ውስጣችን የሚዋሃዱ ናቸው። ግን አደጋቸው ደግሞ አሁን ያየነው ነው።
እና ምናልባት ከስነ ልቦና አኳያ እነዚህ ነገሮች ለማሻሻል የሚመከር ነገር ይኖራል?
እነኚህ ነገሮች ለማሻሻል ማድረግ ያለብን ራሳችን ነው aware ማድረግ አለብን። ልክ መረጃችንን ወይ ስልካችንን ስናስቀምጥ ኦ ለአደጋ ሊያጋለጠኝ ይችላል ብለን ራሳችንን attach ማድረግ ነው። ልክ እኛ material ኡን ስንጠቀም ወይ ስልኩን ብቻ ወይ ደግሞ ላፕቶፑን ብቻ ማሰብ ያለብን okay ይሄ ነገር ለካ ለአደጋ ሊያጋልጠኝ ይችላል የሚሆነው ያቺን ነገር እንደ alert መጠቀም ነው። ማለትም associate ማድረግ ነው። በቃ ችግር አለ ለካ ላፕቶፕ እዚህ ጋር ስልኩ መቀመጡ እዚህ ጋር ላፕቶፕ ክፍት መሆኑ ለአደጋ ሊያጋልጠኝ የሚችል ነገር ያቺን ለውስጣችን internalize ማድረግ አለብን። ደጋግመን መንገር አለብን ማለት ነው። ለውስጣችን በደንብ ደጋግመን በነገርን ቁጥር ደግሞ ከዛ ማለት የማስታወስ ችሎታችን በዛው እየዳበረ regular እናደርጋታለን ያቺን ነገር ማለት ነው።
ሁልጊዜም መረጃችን ጠቃሚ እንደሆነ ማሰብ፣ ሁልጊዜም ስለ ማንነታችን ስለ አጠቃቀማችን ንቁ መሆን ያስፈልጋል ማለት ነው። ካልሆነ እንግዲህ ቀደም ሲል ያልናቸውን በሳይበሩ ምህዳር ውስጥ እኛ የምንከፍተው መንገድ ለከፋ ጥቃት ሊዳርገን ይችላል። እንግዲህ አሁን ምናልባት አብዛኞቹን ስንጫወት በግለሰብ ደረጃ ነው ልንጫወት የቻልነው፣ ግን በሀገር ደረጃ ቢሆን ይህ ነገር ሊያስከትል የሚችለው ቀውስ በጣም ትልቅ ነው። የአንድን መስሪያ ቤት ተቋም፣ ከፍተኛ ተቋም ፕሮግራም የሚሰራ ሰው ወይም ትልቅ መረጃ እጁ ላይ ያለ ሰው በቀላሉ ተጠቅሞት ያንን ክፍት አድርጎት ቢሄድ የሀገርን የተቋምን መረጃ በቀላሉ መንታፊዎቹ ሊያገኙት ይችላሉ ማለት ነው። በዚህ መልኩ እንግዲህ ብንረዳው የተሻለ ነው በሚል ነው ይህንን ጉዳይ ለዛሬ ያነሳነው። አቶ ሙባረክ እዚህ ድረስ መጥተው ይህንን ሙያ ማብራሪያ ስለሰጡን እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም።
በአሁኑ ወቅት ካሉ ውድ ገንዘብ ተከፋይና አሉ ከሚባሉ የደህንነት ክፍተቶች አመልካች የመረጃ መንታፊ ግለሰቦች ውስጥ ይጠቀሳል ዲፓንከር ቻውላ። የህንዳዊ መረጃ መንታፊ ቋሚ ስራው ደሊ ውስጥ የሚገኝን ተቋም ደህንነት መጠበቅ ነው። በትርፍ ሰዓቱ መረጃ ምንተፋን ከጉግል መረጃና ከሌሎች መረጃ መንታፊ ህብረቶች ጋር ወይም hacking communities እንዲሁም ከታወቁ የመረጃ ደህንነት ግለሰቦች ብሎግ በማንበብ ይማር ነበረ። ቤተሰቡ ግን እንደ ማንኛውም ህንዳዊ ቤተሰብ በሌላ ተጨማሪ ስራ ላይ ጊዜውን እንዳያጠፋ ይፈልጉ የነበረ ቢሆንም እገዛቸው አብሮት እንደነበረ ይናገራል። ይህ ህንዳዊ መረጃ መንታፊ ወጣት ስለ ሁኔታው ሲያስረዳ መረጃ መንተፋውን የጀመረው የጓደኞቹን የፌስቡክ አድራሻ ሰብሮ በመግባት ሲሆን ወደ አሜሪካ በመሄድ የመረጃ ደህንነት ትምህርትን ለመከታተል ፍላጎት እንዳለው ገልጧል። የመጀመሪያው ህይወቱን ሙሉ በሙሉ ወደዚህ የመረጃ ደህንነት ክፍተትን ማሳየት ስራ ያዞረው በ2013 ለያሁ ማህበራዊ መገናኛ ባሳየው የደህንነት ክፍተት በወቅቱ ድርጅቱ የከፈለው $725 ሲሆን በዚህ መንገድም ገቢ ማግኘት እንደሚችል እንዲያውቅ አድርጎታል ማለት ነው። በመቀጠልም እንግዲህ ዲፓንከር የተለያዩ ሶፍትዌሮችንና ድረገጾቻቸውን የደህንነት ክፍተት ለማግኘት በቀን ከ6 እስከ 8 ሰዓት ያላነሰ ጊዜውን በዚህ ስራ ክፍተቶችን በማደን እንደሚያሳልፍ ለማወቅ ተችሏል። ወጣቱ ልምዱን ሲገልጽ ክፍተቶችን ለማወቅ አንዳንዴ 5 ደቂቃ ራሱ በቂ የሚሆንበት አጋጣሚ ይኖራል ብሏል። ምክንያቱም ክፍተቶች ተደጋጋሚዎችና በአብዛኛው ድረገጾችና ሶፍትዌሮች ላይ የሚታዩ በመሆናቸው ነው ብሏል። በአሁኑ ሰዓት ከብዙ ድርጅቶች የደህንነት ክፍተትን በማሳየት ሽልማቶችን ያገኘ ሲሆን ከሚታወቁ የቴክኖሎጂ ድርጅቶች ውስጥ ያሁ፣ ኡበር፣ ፌስቡክ፣ ጉግል፣ ሾፒፋይ፣ ስናፕቻት፣ የልፕ እና ሌሎችም ይገኙበታል። ወጣቱ ስለ ደህንነት ክፍተት ሲያወራ አንዳንዴ በጣም ትልቅ የሚባሉ ድርጅቶች ከእነርሱ የማይጠበቁ የደህንነት ክፍተቶችን እንደሚገኝባቸውም ተናግሯል። ለዚህ ስራው የሚያነሳሳውን ሲናገር ገንዘብ ማግኛ ወይም የገቢ ምንጩ መሆኑ ዋናው እንደሆነ ተናግሯል። ነገር ግን ስኬታማ ለመሆን ጥልቅ የሆነ የውስጥ ፍላጎት አስፈላጊ እንደሆነም ይገልጻል። በሀገራችን በኢትዮጵያም ባላቸው ከፍተኛ የሳይበር ደህንነት ችሎታ በመሰል ውድድሮች ተሳትፈው ፌስቡክ፣ ማይክሮሶፍት፣ ጉግልና መሰል ዓለም አቀፍ ድርጅቶችን መረጃ ሰብሮ በመግባት የደህንነት ክፍተቶቻቸውን በመጠቆም ከፍተኛ ሽልማቶችንና እውቅናዎችን ያገኙ እንዳሉም ይታወቃል። መሰል ችሎታውና አቅሙ ያላችሁ ወጣቶች በዓለም አቀፍ ደረጃ እንዲሁም በሀገር አቀፍ ደረጃ በሚደረጉ የደህንነት ክፍተት መጠቆሚያ ውድድሮች በመወዳደር ዳጎስ ያለ ክፍያን እንዲሁም ተጨማሪ እውቅናን ከተጨማሪ ዓለም አቀፍ ስልጠና ጋር ማግኘት እንደምትችሉም ለማስታወስ እንወዳለን። መሰል ችሎታ ያላችሁ ወጣቶች ወይም ታዳጊዎች በሳይበርኛ የፌስቡክ ገጻችን www.facebook.com/ሳይበርኛ ያነጋግሩን ወይም ይጻፉልን፣ እድሎችን እናመቻችላችኋለን። ሳይበርኛ የዛሬ ዝግጅታችን ይህን ይመስላል። ማስረሻ ፍቅሬና ብዙነሽ ወንድሙ አዘጋጅ ነው። ሳምንት እንገናኝ። ቻው።
ሳይበርኛ
መረጃ የዘመናችን ውድ ሀብት።
ውድድሩን የሚያሸንፉ መረጃን ቀድሞ የሚያገኙ ናቸው።
የሳይበር ምህዳሩ ሰፊ የመወዳደሪያ ሜዳ አመቻችቷል። ሳይበርኛ።
አወይ ጊዜ፣ አወይ ጊዜ፣ አወይ ጊዜ፣ ጊዜ ደራሽ መንገደኛ ሁሌ ገስጋሽ። አወይ ጊዜ፣ አወይ ጊዜ፣ አወይ ጊዜ፣ ጊዜ ደራሽ መንገደኛ ሁሉን ታጋሽ። ጊዜ ደፋር፣ ጊዜ አይፈሬ፣ ጊዜ ሚዛን አይቸኩሌ፣ ትላንት ዛሬም ነገም ሁሌ። የተቀበረች ሐቅ ቋጥኝ የተጫናት አራሙቻ ውሸት አረም የሸፈናት ቋጥኙን ፈልቅቆ አረሙን አርሞ ያወጣት ጊዜ ነው ለጠበቀ ቆሞ፣ ለጠበቀ ቆሞ። አሁን ዛሬ የሞላለት የደመቀው ያማረበት ሲያድር ነገ ይረገጣል የቀን ጽዋ ሲጎልበት። በውሎ አዳር በሂደቱ ሁሉም ነገር ይለወጣል። ጊዜ ካለ ሳይቻኮል ለእያንዳንዱ ፍርድ ይሰጣል። ጊዜ ተንታኝ፣ ጊዜ አደራጅ፣ ጊዜ ዳኛ፣ ጊዜ ፈራጅ፣ ጊዜ ሰፊው፣ ጊዜ ታጋሽ፣ ምስክር ነው ጊዜ ነቃሽ፣ ጊዜ ነቃሽ፣ ጊዜ ወቃሽ፣ ትላንት ዛሬም ነገም ሁሌ። አወይ ጊዜ፣ አወይ ጊዜ፣ አወይ ጊዜ፣ ጊዜ ደራሽ መንገደኛ ሁሌ ገስጋሽ። አወይ ጊዜ፣ አወይ ጊዜ፣ አወይ ጊዜ፣ ጊዜ ደራሽ መንገደኛ ሁሉን ታጋሽ። ጊዜ ደፋር፣ ጊዜ አይፈሬ፣ ጊዜ ሚዛን አይቸኩሌ፣ ትላንት ዛሬም ነገም ሁሌ።